የእርሶ መክሰስ አንዱ ከአመሻሽ segment ኦቻችን ውስጥ አንዱ ነው። ልክ እንዳልኳችሁ እሱም ታሳቢ ተደርጎ፣ ወቅቱን ታሳቢ አድርጎ ልንሰራ የምንፈልገው የምናልመውን ነገር ከብዙ ከጀርባ ታሪኮች ያሉትና እሱን አስበን የምናዘጋጀው አንዱ segment ነው አመሻሽን። ስለዚህ ምግቡንም ሰርተህ አሳይ፣ የሰራሃትንም ጋብዛት ብለውኛል። እኔ የሰራሁትን በየቤቱ ላላችሁ ተመልካቾቼ ጋብዛለሁ። እናንተም የምሞክረውን ምግብ አብራችሁ ሞክራችሁ እንድትቃመሱ ጋብዛለሁ። አሁን የቆረስነውን ኬክ ደግሞ ለባልደረቦቼ እዚሁ ጋብዛለሁ። እኔ ወደ ሞከርኩት የምግብ አሰራርና segment እናልፋለን። የእርሶ መክሰስ ቀጣዩ ተከታትለን የምንመለሰው ፕሮግራም ነው። አሁንም ከአመሻሽ አንደኛ ዓመት ጋር አብራችሁ ቆዩ። እንኳን አደረሳችሁ፣ እንኳን አደረሰን። አብራችሁን ስላላችሁ ባልደረቦችንም ተመልካቾችንም በጣም አመሰግናለሁ። መልካም ቆይታ። እንደዚህ አይነት ገነት ያለ አይመስልም። ደግሞ የዛፎቹ አይነት ምናምን ጓሮ ነው ይመስላል። የሆነ የቤት ስሜት አለው የጓሮ፣ የራስ ጓሮ፣ የራስ ቤት ምናምን፣ መንገዱም ቦታዎቹንም ጨምሮ እኮ የችግኞቹ ዝርያ አበቃቀላቸው፣ space ኡ በጣም የሚገርም ነው። ይህን የመሰለ ገነት የመጣሽኝ መሀል መካኒሳ ላይ እሰማለሁ፣ ግን አላየሁትም በአይኔ እንጂ እሰማለሁ። ዞማ በጣም famous ነው በስም። እንግዲህ ኮታችንን እናወልቃለን። ዛሬ መክሰስ አብላ ብለውኛል። ስለዚህ መክሰስ እንቁላል በአቮካዶ የሚባል ምግብ ታውቃላችሁ? እኔ መክሰስ መብላት ካቆምኩ ቆይቻለሁ። በጣም መክሰስ ላይ ከምበላቸው የምወዳቸው ደግሞ ማለት ነው አመጋገብ ውስጥ አንዱ ነው እንቁላል በአቮካዶ። ያው ቀላልም ነው ለወንድ ልጅ ቀላል ይላል፣ ግን taste ኡም ጥሩ ነው። እንቁላል የሚከብደው ሰው ካለ አቮካዶ ብቻ መብላት ይችላል። ሁለቱን አቀላቅሎ ብዙ ችግር የሌለበት ሰው ካለ ደግሞ ሁለቱንም አቀላቅሎ ወይ ደግሞ ጎን ለጎን መመገብ ይችላል ማለት ነው። ስለዚህ እንቁላል በአቮካዶ ለዛሬ መክሰሳችን እንሰራለን ማለት ነው። ያው አመሻሽ ራሱ መክሰስ አይደል? የምሽት ፕሮግራማችን ወይ ደግሞ የዜናችን መዳረሻ መክሰስ ነው። መክሰስ በሆድ የሚገባ ብቻ አይደለም፣ በአእምሮ የሚገባም፣ በጆሮ የሚገባም፣ በአይን የሚገባም ስለሆነ በሬዲዮም በቲቪም የፕሮግራሙ ታሳቢነት በራሱ ልክ የመክሰስ አይነት ይዘት አለውና ስለዚህ መክሰስ የሚለው format ኣችን የእርሶ መክሰስ የሚለው በራሱ ምክንያት አለው ማለት ነው። ከአመሻሻችን ጋር የተያዘ በምክንያት ነው የምናደርጋቸው አብዛኞቹ ነገሮች ለማለት ነው። ስለዚህ ጀምር ያለው ማለት ነው። Kitchen ከራቅኩኝ ቆይቻለሁ ትንሽ። እችላለሁ የትኛውንም ምግብ ማብሰል። የማልችለው ምግብ በጣም ጥቂት ነው። ምናልባት ዶሮ መገነጣጠል ሊሆን ይችላል የሚከብደኝ። ከዛ ውጭ የ taste ጉዳይ ሊሆን ይችላል፣ ግን የማልችለው ምግብ አሰራር የለም። እስኪ ቢላዋ መያዙን የጠፋብኝ መስሎ የነበረ እስኪ ከእሱ ልጀምር ብዬ እኮ ነው። እንቁላሉ ዝም ብሎ ባዶ መጥበስ እንችላለን፣ ግን ባዶ ከሚሆን ትንሽ taste እንዲኖረው በተወሰነ መልኩ ሽንኩርት እንጨምርበታለን። ስለዚህ እንደ እንቁላላችን ብዛት ግማሽም መጠቀም እንችላለን፣ የሽንኩርቱን ሙሉንም መጠቀም እንችላለን። ግን ለእኔ ይሄ ግማሹ ይበቃኛል። መጀመሪያ ተመራጮች እንደ ስልስ፣ ፍርፍር። ስልስ ሰራ ማለት ያው ስልሱ ላይ እንጀራ መጨመር ፍርፍር ማድረግ ነው። እንቁላል ስልስ፣ እንቁላል ፍርፍር፣ ይሄን ዳቦ እንቁላል ውስጥ ነክሮ መጥበስ ብዙ ቀላል ነገሮች ናቸው። ከዛ ምስር በጣም እወዳለሁ፣ እወድ ነበርና ድሮ፣ አሁን እንኳን ስጋ በሊታ ነኝ፣ እወድ ነበርና እሱንም መስራት ላይ ነኝ። ፍርፍር በብዛት ብዙ ወንዶች ቢጠየቁ እንደዛ የሚሉ ይመስለኛል። የትኛውንም መስራት እችላለሁ፣ ግን አሁን የምወዳቸው ደግሞ የነገርኩሽን አይደለም። የስጋ ዝርያዎችን የበለጠ እወዳለሁ። እንቁላል፣ አቮካዶ በጣም እወዳለሁ። ለዛ ነው የምወደውን እንድትበሉ የፈለኩት። አዘውትሬ የምመገበው ብዙ ጊዜ ያው አሁን ከ blood type ከምናምን ጋር ካየነው ለምሳሌ ስጋ አይመከርም ለእኔ። እኔ ደግሞ በባህሪዬ ስጋ እወዳለሁ በጣም። የምበላው አንዴ ነው በቀን። አመጋገቤ በተለይ ምናልባት ካለፉት 6-7 ዓመታት ጀምሮ main dish ኤ በቀን አንዴ ነው።
ወይ 4 ሰዓት አካባቢ እበላለሁ። ጠዋት ከቤት ስወጣ በበላም ችግር የለብኝም። ስለዚህ አንድ ነው የምበላው ማለት ነው። ስጋ፣ እንቁላልና ወተት በጣም እወዳለሁ። አመሻሽ ብዙ ነገሩ የኛ ለመስራት ያህል ሳይሆን አመሻሽ ዝም ብሎ የዜና ሰዓት አይደለም። በነገራችን ላይ ምሽት የሚባል ነበረናል። እኛ ከመምጣታችንም በፊት ለረጅም ጊዜ ዋልታ ዜናውን ምሽት እያለ ነው የሚጠራው እና ስለዚህ ወደ ምሽት መዳረሻ ነገር ያስፈልገዋል። መዳረሻችን ደግሞ ዝም ብሎ ለጊዜ ለማጥፋት ወይ ደግሞ ዝም ብሎ አመሻሽ ብሎ ስሙ ደስ ስለሚል ምናምን አይደለም። አንዳንድ ጣቢያዎችና ተቋማት ብዙዎች ሞክረዋል። አሁን ካስተዋልሽ የሚመስላቸው ምንድን ነው፣ ዜና soft ና hard news እያቀላቀሉ ማቅረብ አይደለም። አንደኛ አመሻሽ ባህሪ ውስጥ አይደለም። በጣም ጥንቃቄ የሚፈልግ ሰዓት ነው። እንዳልኩሽ ሰው ከቢሮ የሚወጣበት ሰዓት ነው። ከትምህርት ቤት የሚወጣበት ሰዓት ነው። ታክሲ ውስጥ የሚሄድበት ሰዓት ነው። ባስ ውስጥ የሚጋፋበት ሰዓት ነው። ቤቱም ገብቶ ድክም ብሎ የሚያርፍበት ሰዓት ነው እና soft ይመስላል፣ ቀለል ያለ ይመስላል ጉዳዩ ግን በጣም ከፍተኛ ጥንቃቄ የሚፈልግ ነው። ከዛ ውጭ ደግሞ እኛ ዋልታ እንደመሆናችን መጠን የ documentary ቅርጽ ነው ያላቸው። ማለት የአጫጭር ዶክመንተሪዎች የመስራት ልምምድም ነው። በጣም perfect እያደረግን ነው የምንሄደው። ብዙዎች የሚረኩበት፣ እኛ ግን እንደ አመራር ወይ ደግሞ እንደ ዋልታ ሰራተኞች በሙሉ እርካታችን ገና ጫፍ አልደረሰም። Actually ጨው ብዙ ጊዜ ሰው ምግብ ከወጣ በኋላ ያደርጋል፣ እንቁላሉን ከተጨመረ በኋላም ያደርጋሉ። እኔ ግን መጀመሪያ ላይ ትንሽዬ ሽንኩርቱን ስጠብሰው ትንሽዬ ጨው የማድረግ ልማድ አለኝ። የትኛውንም መንገድ መጠቀም ይቻላል። እንቁላል በአቮካዶ ሲሰራ ወይ ደግሞ ሲሰራ ይመስለኛል እንግዲህ እኛ ቁርስ ቤት ሲሰራ የነበረው እንደዛ ነው። በራሱ እንቁላሉ እየታየ መልኩ ቢጫው እንቁላል እየታየ ሲቀርብ ነው ደስም የሚለው፣ ምንሰራውም እንደዛ አድርገን ነውና ስለዚህ አሁን እንቁላሌን እየጠበስኩ ያው እንዳይዝብኝ በየመሃሉ፣ በእርግጥ ትንሽ ስለጨመርኩት እንትኑን ቶሎ እየበሰለ ነው። በጣም ምንም ሰዓት የማይወስድ፣ ብዙ የማያደክም። እንዲሁም ብዙ ሰዎች እንቁላል ሲጠብሱ ሽንኩርት ምናምን አይጠቀሙም፣ ለ taste ጉዳይ ነው። አንደኛ የ documentary ቤት እንደመሆኑ ከኛም በፊት ሳንፈጠርም በ documentary የሚታወቅ ቤት ነው። ስለዚህ documentary touch እንዲኖረው ታስቦ ነው ሁሉም የተሰሩት። ለምሳሌ ዋልታ በዘመናት እንደምታውቂው አይደል ከክምችቶቻችን ልጅ እያለን ያለፉን ብዙ ክምችቶች አሉ ቤት ውስጥ እና እነሱን ታሳቢ አድርገን ምንሰራው ነው። የእርሶ መክሰስ አለ፣ የሙዚቃ segment ኣችን አለ አይደለ? የጥበብ segment አለ፣ የመጽሐፍ segment አለ፣ እንደየቀኑ የሚለያይና እውነት ለመናገር ከ format ኦቹ ጋር ብቻ ሳይሆን format ኦቹም ልጆቼ ናቸው፣ አቅራቢዎቹ ልጆቼ ናቸው እና ከእነሱ ጋር ማጣላት ስለሚሆን ለማለት አይደለም። ብዙ ሰዎች ሲሉ ከልጅ ልጅ ይላሉ አይደል? እነኚህ ግን የምር ልጅ ናቸው ማለት format ኦቹም ልጆች ናቸው፣ አቅራቢዎቹም በሙሉ ልጆች ናቸው።
ብዙ ጊዜ ወንዶች ምግብ ሲያበስሉ ሽንኩርት ያቃጥላቸዋል። እናንተን ሲያቃጥልህ አላየንም።
ምናልባት አንድ ብቻ ስለላጥኩ ይሆን ሽንኩርት በእርግጥ እኔ የሚያቃጥለኝ ይመስለኛል። ያው በልምድ ነው ታውቂያለሽ። አንዳንዴ ጎበዝ ቤተሰብ ወይ ደግሞ father ምን አይነት ልምድ አለ መሰለሽ? ለምሳሌ ዳቦ ቤት ነበረ እና ዳቦ ቤት ላይ ዳቦ የሚጋግረው ሰው ወይ ቢያመው ወይ ቢያስቸግር ወይ ቢሰንፍ ነገ ዳቦ መጋገር ስላለበት ለምሳሌ ማጀን ነው የሚባለው፣ ሊጥ ማቡካት ማለት ነው፣ የዳቦ ሊጥ። ስለዚህ ሲያቦካ ጨው ማቅረብ፣ ውሃ ማቅረብ አለ። ምግብ ቤትም እንደዚሁ ሰው ቢጠፋ ወይ ከብት ሲሰሩ ምናምን ማገዝ አለ። ቁርስ ቤታችንም እንዳልኩሽ ልጆች እየተፈራረቅን በሳምንት በየተራ እናግዛለን። ወይ ደግሞ አንድ ቀን ተረኛ እንሆናለን፣ ገብተን እናግዛለን። እንደዚህ መክሰሶች እንዳልኩሽ እንቁላል በስጋ፣ እንቁላል በአቮካዶ፣ ፉል ምናምን የሚባሉት አይነት ነገሮችን መስራት ለእኛ ቤት ለብዙዎቻችን፣ እንዲሁም ታናሾቼ ጎበዝ ናቸው ስጋ ምናምን ሲከትፉ። አሁን ለአረፋ ቤት ሴቶች አይከትፉም። በተለይ ታናሼ በጣም ጎበዝ ነው። እኔ ታናሽ በጣም ነው ሴት ያስንቃል ሲከትፍ እና እኛ ቤት ብዙ ብርቅ አይደለም ይሄ ምግብ ከሽንኩርት ጋር ከምናምን ከስጋ ጋር ንክኪ። ካደግን በኋላ እንዲሁም ሰነፍን መሰለኝ። ከዘመናት በኋላ ሌሎቹ ትልልቆቹ ልጆቼ፣ የሚዲያ ልጆቼ ደግሞ ይኸው ዛሬ ሼፍ አድርገውኛል ወይ ደግሞ ወደ kitchen መልሰውኛል። እንደፈራሁት አይደለም፣ እንቁላሉም አላረረም፣ ማንኪያ አቮካዶ ማውጣቱም አልጠፋብኝም። ስለዚህ በዚህ መልኩ ምግባችንን ሰርተናል።
እኔ ቀምሰውና ከዛ በኋላ እንግዲህ ለልጆቼ መቼም ወላጅ ቀምሰው ነው የሚያበላው አይደል? ልጆቼን ከመጋበዜ በፊት ራሴ ቀምሰውና እስኪ ያ የድሮ ማቀው taste መጥቷል ወይ፣ ሰው ፊትስ የሚቀርብ ነው ወይ የሚለውን ቀምስና አይገርምም? በስሏል እንቁላሉ። ነው ሲቀመሱት ነው ኪም ሉሌ ሰሌኑ አዲስ ዞማ። በጣም ነው አመሰግነው ልጆቼ። እንደዚህ እንበርታ። ይህች አመሻሽ አንዷ ጉዳያችን ናት። እንዲያውም ቀለል ያለች የእርስዎ መክሰስ ተብሎ የአንድ ግለሰብ ጉዳይ ይመስል ግን እንዳልኳችሁ የፕሮግራሙን format የሚወክል፣ ራሱ ሰዓቱ ራሱ ቀለል ያለ የሚመስል ግን ቁም ነገር ብለን ለመስበክም ሳይሆን ግን ቀለል ያሉ ነገሮችን ማቅረብ በራሱ ታውቃላችሁ አይደል? ሰው ሲያድግ ወደ simplicity ነው የሚሄደው እና simplicity ያለው ተራ ቀላል ማለት ሳይሆን ቀለል ባለ መንገድ የሚቀርብ ትልቅ ጉዳያችን ነው። እና መክሰስ እኮ አሁን እኛ ቀለል ባለ መንገድ ባለሙያ ሳንሆን አቀረብ ነው እንጂ ለጤናማ ማህበረሰብ፣ ለጤናማ ህይወት enjoy የሚያደርገውም ሰው አለ። በነገራችን ላይ መክሰስን ከ life ኡ ጋር attach አድርጎ ብዙ enjoy የሚያደርገውም ማህበረሰብ አለ እና ከማህበረሰብ ጋር የሚያያዝ ጉዳይ ነው። ከጤና ጋር የሚያያዝ ጉዳይ ነው። የማህበረሰብ culture መገለጫም የሆነባቸው አካባቢዎች አሉና ሁሉም ጉዳዮቻችን እንደዚህ ናቸው። ተመልካቾቻችንንም በዚህ አመሻሽ ላይ የተሳተፉ ሰዎችን በሙሉ የምር ነው ይሄ ለማመስገን ለማለት ሳይሆን የመዝናኛ ክፍል ኃላፊዎች፣ የመዝናኛ ክፍል ሰራተኞች፣ የዶክመንተሪ ክፍል ሰራተኞች አመሻሽ segment ከመስራት አልፎ host በማድረግ ወይ ደግሞ በማቅረብ በአቅራቢነት እስከ ምሽት በመቆየት በስራቸው ላይ ምንም አይነት አንዲት ተጨማሪ ሳንቲም ሳይከፈላቸው በግል ፈቅደው የሚሰሩ ናቸው። በስም ብጠቅሳቸው ብዙዎቹ እንደዛ ናቸው። ዜና ክፍል ባልደረባ ያልሆኑ ለዜና ክፍል የሚያግዙ፣ ዜና ክፍሎች ደግሞ ከዜናቸው ባሻገር ተሸክመውት አንድ ዓመት የዘለቁበት ፕሮግራም ነውና የምር ነው የማመሰግነው። ይህ ምስጋና ደግሞ ይበልጥ ለመሻገርና ይህንን ጥራት ለማስጠበቅ ይበልጥ አሻሽሎ ለመቀጠል ስንቅ ይሆነን እላለሁ። እጅግ በጣም አመሰግናለሁ። አሁንም በድጋሚ እንኳን ለአመሻሻችን አንደኛ ዓመት በሰላም አደረሳችሁ ለማለት እወዳለሁ። በርቱልኝ። አመሰግናለሁ።